አስቡት እስቲ የሎተሪ ትኬት ገዛችሁ እንበል። እናም ያንን የሎተሪ ትኬት ቤታችሁ ውስጥ የሆነ ቦታ አስቀምጣችሁታል። ከጥቂት ቀናትም በኋላ ያ የሎተሪ ትኬት 1 ሚሊዮን ብር እንዳሸነፋችሁ ሰማችሁ። እናም ያንን የሎተሪ ትኬት ስትፈልጉት ቤታችሁን ስታጸዱ ጥላችሁታል። ምንድን ነው የምታደርጉት? አውቃለሁ በጣም ይከብዳል። አሁን የምነግራችሁ ነገር ሚሊዮን ብሮችን ስላጣችሁበት ነገር ነው። በአንዴ ሳይሆን ቀስ በቀስ። በዚህ ቪዲዮ ላይ ሶስት የገንዘብ ስህተቶችን እንዴት እንደሰራችሁ ነግራችኋለሁ። ስህተቶቹን ብቻ አይደለም የምነግራችሁ፣ እንዴት fix እንደምናደርገውም በጥልቀት አወራችኋለሁ። አታስቡ፣ ገንዘባችሁን ለምትወዱት ነገር አታጥፉ አልላችሁም። ለምሳሌ ቡና መጠጣት፣ fancy restaurant መዝናናት፣ ወይንም ደግሞ የምትወዱትን brand መግዛት ወዘተ ልላችሁ አይደለም። እኔ ላሳያችሁ የፈለግኩት በተቃራኒው ነው፣ እንዴት ብዙ save ማድረግ እንደምትችሉ ገንዘባችሁን። ስለ ስህተቶቹ ከማውራቴ በፊት አንድ note ልስጣችሁ። ይህ ቪዲዮ የ financial advice አይደለም። "I Will Teach You to Be Rich" የሚለውን የራሚት ሴቲ መጽሐፍ ነው ዛሬ ይዤላችሁ የመጣሁት። ይህንን ቪዲዮ በማየት ብቻ "I Will Teach You" የሚለውን የራሚት ሴቲን መጽሐፍን እንዴት የገንዘብ ስህተቶችን እንደሰራችሁና መጽሐፉን እንኳን በአጋጣሚ አግኝታችሁ ባታነቡት በዚች በ10 ደቂቃ ውስጥ ብቻ የመጽሐፉን common common የሆኑ ቦታዎችን summary አድርጌ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። አንደኛ፣ relying on power። ትልቁ ውሸት ጧት የምትጠጡትን ቡና አቁሙ ገንዘባችሁን ለመቆጠብ። በቀን ቢያንስ 2 ብር ብትቆጠቡ ለምሳሌ ብንመለከተውና የቤት ቡናን መጠጣት ብትጀምሩ በወሩ ውስጥ 60 ብር ትቆጥባላችሁ። በአመት 700 ብር አካባቢ ማለት ነው። እንግዲህ በ10 ዓመት ስንመለከተው ወደ 10,000 ብር ትቆጠባላችሁ ማለት ነው። ይህ ግን ፈጽሞ ስህተት ነው። እንዴት እንደሚሰራ ቀጥያውን explain አደርግላችኋለሁ። ሁሉም ሰው የየራሱ ምርጫ አለው። ቡና ካልጠጣችሁ በቀን ውስጥ ምን ያህል እንደምትጨናነቁ ወይንም ደግሞ የምትወዷቸውን ነገሮች ሳታደርጉ ስትቀሩ ቀናችሁ እንዴት እንደሚረበሽ ታውቁታላችሁ። ምናልባት እኔ ለቡና ወሰድኩት እንጂ እናንተ በምትወዱት ነገር ምሳሌውን መውሰድ ትችላላችሁ። ሁሌም ለራሳችሁ ገደብ ታስቀምጣላችሁ። ከዚህ በኋላ ይህንን ነገር አላደርገውም፣ ከዚህ በኋላ ጧት ጧት ቡና አልጠጣም ወይንም እንደዚህ አላደርግም ትላላችሁ። ነገር ግን ሁሌም የዛ ነገር ውስጥ ናችሁ። ትልቁ ብዙ ሰው የማይረዳው የገንዘብ ስህተት ገንዘብን መቆጠብ ነው። ወይንም ደግሞ ትንንሽ ከቡና ላይ ሊሆን ይችላል፣ ሁሌ ከምናደርጋቸው ነገሮች ላይ ገንዘባችንን ብንቆጥብ የሆነ እድሜያችን ላይ ስንደርስ ሀብታም እንሆናለን የሚል ብዙ ሰዎች ላይ እንደዚህ አይነት ግንዛቤ አለ። ይህ ግን ፈጽሞ ስህተት ነው። ትንንሽ ገንዘቦችን መቆጠብ ምናልባት motivation ን ሊያመጣ ይችላል። ልክም ነው። እጅግ በጣም ጠቃሚ የሆኑ motivation ኖችን ያመጣል። ስትቆጥቡ የሆነ ቀን አውጥታችሁ ያንን ገንዘብ ትጠቀሙታላችሁ። ያንን አልክድም። እንበልና እናንተ አሁን ራሳችሁን የገዛችሁ ሰዎች ናችሁ። እናም ሁል ቀን ያላችሁንም ገንዘብ jar ውስጥ ትቆጥባላችሁ እንበል። ነገር ግን ችግር ያለው ታዲያ እዚህ ጋር ነው። እንዴት ያንን ገንዘብ invest ማድረግ እንዳለብን ፈጽሞ አናውቅም። ያለንን ገንዘብ invest ማድረግ እጅግ በጣም ውስብስብ ነገር ነው። ሁለተኛ የገንዘብ ስህተት ለ small thing ኦች debt ማድረግ ነው ያለንን ገንዘብ። ብዙ ሰዎችን አስተውላችሁ ከሆነ ትምህርት ከጨረሱ በኋላ ውፍረታቸው በጣም ይጨምራል። ታዲያ አስባችሁ ታውቃላችሁ? ለምንድን ነው እነዛ ሰዎች ትምህርታቸውን ከጨረሱ በኋላ ውፍረታቸው የሚመጣው? ያ ውፍረት እኮ በአንድ ቀን አዳር አይደለም የሚመጣው። በአንድ ጊዜ ውፍረት ሲመጣ እጅግ በጣም ይረብሸናል። በአንድ ጊዜ 10 ኪሎ መጨመር ከቻለን እጅግ በጣም እንረበሻለን። በዛን ጊዜ አማራጮችን እንወስዳለን። ፕሮቲን መቀነስ አለብኝ፣ exercise መስራት አለብኝ፣ ስለዚህ ለ exercise የሚሆነኝን ቱታ መግዛት አለብኝ ወደሚለው ሀሳብ ትመጣላችሁ። ነገር ግን ትልቁ መፍትሄ ትንሽ መመገብንና ብዙ exercise መስራት ነው። በተመሳሳይ ገንዘብም እንደዚህ ነው የሚሰራው። ብዙዎቻችን የገንዘብ ችግር እንዳለብን እናውቃለን። ነገር ግን ምንም አይነት action አንወስድም። በየጊዜው በየአመቱ ስለ ፋይናንስ እንሰማለን። ገንዘብ እንዴት ነው የሚሰራው የሚሉትን ትምህርቶች ስለማወቅ እንፈልጋለን። ነገር ግን እነዛን ነገሮች ለማወቅ ፍላጎት የለንም። ከዛም በኋላ ያ የገንዘብ ችግር complicated እየሆነ ወደ አይምሯችን ይመጣል። ያንን የገንዘብ ችግር መፍታት እጅግ በጣም ከባድ ይሆናል። ከዛ የገንዘብ topic ራሱ ሲነሳ መሸሽ እንጀምራለን። ምክንያቱም ስሜቱ እጅግ በጣም ከባድ ነው፣ ይደብራል፣ በጣም ያስጠላል። ማለትም ስፖርት ሰርታችሁ ምግብ ሳትበሉ ስትቀሩ አስቡት፣ ስሜቱ ያን ያህል ነው። እዚህ ጋር ምግብንና ገንዘብን እያወዳደርኩኝ አይደለም። ነገር ግን ወደዚህ ስትመጡ debate እንጀምራለን። ለጫማ፣ ለስፖርት፣ ለተመሳሳይ ነገሮች እንሰማለን። ቲቪዎችን እናያለን፣ ቤተሰብ እንሰማለን፣ ስለ ፋይናንስ የሚባሉ ነገሮችን እናያለን። ከዛም በኋላ እነዛ የምንሰማቸው ነገሮች ሁል ጊዜ ተመሳሳይ ናቸው። ስለዚህ አይምሯችን ወደ ሁለት ነገሮች ይሄዳል ማለት ነው ስለ ገንዘብ ስናስብ። የመጀመሪያው መቆጠብ ነው። ቤተሰብም ባንኮችም ይህንን ምክር ይመክሩናል። ቆጥቡ፣ ከዛም በኋላ የቆጠብነውን ገንዘብ ወደ ኢንቨስትመንት እንቀይረዋለን ነው የመጀመሪያው ምክራቸው። ሁለተኛው ደግሞ የምንመከረው ነገር ያለንን ገንዘብ early እድሜያችን ሳይሄድ በደንብ መቆጠብ ነው። ከዛም በ early እድሜያችን የቆጠብነው ገንዘብ ከ30 ዓመት በኋላ አስቡት ምን ያህል ሀብታም እንደምንሆን። ብዙ ሰዎች እንደዚህ ነው የሚመክሩን። ነገር ግን ይህ ፈጽሞ ስህተት ነው።
ሶስተኛው ስህተት thinking you can wait ነው። በየአመቱ አዲስ ነገር እጀምራለሁ፣ ይህንን ነገር አጠናቀቃለሁ፣ ከሚቀጥለው አመት ጀምሮ ይህን ያህል ገንዘብ በዚህ አመት እቆጥባለሁ ብላችሁ ትላላችሁ። እስቲ አንድ ምሳሌ እንመልከት፣ በደንብ explain ላድርግላችሁ ሀሳቤ ግልጽ እንዲሆን ማለት ነው። ለምሳሌ እንበልና 25 ዓመታችሁ ነው እንበል። እናም በ25 ዓመታችሁ 100 ብር መቆጠብ ጀመራችሁ። ለሚቀጥሉት 10 ዓመታት ነው ያንን ገንዘብ የምትቆጥቡት። እናም ያንን ገንዘብ ቆጠባችሁ። አሁን ያላችሁበት እድሜ ከ10 ዓመት በኋላ 35 ዓመታችሁ ነው እንበል። ልክ 35 ዓመት ሲሆናችሁ ያንን ገንዘብ መቆጠብ አቆማችሁ። ከዛም ይህንን ነገር ለጓደኛችሁ ነገራችሁት ላለፉት 10 ዓመታት እንደቆጠባችሁ። እና እናንተና ጓደኛችሁ ተመሳሳይ እድሜ ላይ ነው ያላችሁት። እነሱም 35 እናንተም 35 ዓመታችሁ ነው። ስለዚህ ጓደኛችሁ በእናንተ በጣም inspire ሆነና ስለ ቁጠባ ሲሰማ እሱም መቆጠብ ጀመረ ማለት ነው በ35 ዓመታችሁ። እናንተ already መቆጠብ አቁማችኋል፣ ለ10 ዓመት ቆጠባችኋል። ጓደኛችሁ ከ35 ዓመት ጀምሮ እስከ 65 ዓመት እስኪሆናችሁ ድረስ ያንን ገንዘብ ቆጠበ ብላችሁ አስቡ። ጓደኛችሁ የቆጠበው ለ30 ዓመት ነው ማለት ነው። አሁን እናንተ አስቡና 65 ዓመታችሁ ሆኗል። እናንተ የቆጠባችሁት ለ10 ዓመት ነው። ጓደኛችሁ ግን የቆጠበው ለ30 ዓመት ነው። ገንዘቡ ተመሳሳይ ነው። እሱም ለ30 ዓመታትን መቶ መቶ ብር ነው የቆጠበው። እናንተም ለ10 ዓመት መቶ መቶ ብር ነው የቆጠባችሁት ብላችሁ አስቡ። አስተውሉ። እናንተ የጀመራችሁት በ25 ዓመታችሁ ነው። የቆጠባችሁትም ለ10 ዓመት ነው። እስከ 35 ዓመታችሁ ድረስ ብቻ ነው የቆጠባችሁት ያንን ገንዘብ። ጓደኛችሁ ደግሞ ከ35 ዓመት እስከ 65 ዓመት ለ30 ዓመት ነው እሱ የቆጠበው። የቆጠባችሁት ገንዘብ ተመሳሳይ ነው። አሁን የኔ ጥያቄ ከእናንተና ከጓደኛችሁ በጣም ብዙ ገንዘብ ያለው ማን ነው? ያው መልሱ ግልጽ ነው። ጓደኛዬ ነዋ በጣም ብዙ ገንዘብ ያለው፣ ምክንያቱም እሱ የቆጠበው እኮ ለ30 ዓመት ነው፣ ከእኔ በ20 ዓመት ይበልጣል ካላችሁ ፈጽሞ ተሳስታችኋል። በጣም ብዙ ገንዘብ ያላችሁ እናንተ ናችሁ። ይህንን ከተከራከራችሁኝ እናንተ በቃ ስለ ገንዘብ አታውቁም ማለት ነው። ቆይ አሁን ቀጥዬ explain ላርግላችሁ ይህ እንዴት እንደሆነ። እሱ ይቅርና ጓደኛችሁ በ20 ዓመት እንኳን እየበለጣችሁ እናንተ በገንዘብ በ50 ሺህ ብር ትበልጡታላችሁ። ይህ እንዴት እንደሚሰራ ታውቃላችሁ? የጊዜ ተጽዕኖ ነው። ዛሬ ነገ ባላችሁ ቁጥር ያላችሁ ገንዘብ እየሞተ እየሞተ ነው የሚመጣው። ነገር ግን early የምትጀምሩ ከሆነና በጠዋት እድሜ ላይ ከጀመራችሁ ይህንን ነገር ማድረግ ገንዘባችሁም እያደገ የአንድ ዓመት ለውጥ እጅግ በጣም ተጽዕኖ አላት። አሁን የእናንተ ጥያቄ እሺ አሁን ልትነግረን ትችላለህ፣ ምንድን ነው ማድረግ ያለብን? Save ነው ማድረግ ያለብን ወይንስ ደግሞ invest ነው ማድረግ ያለብን ያለንን ገንዘብ ልትሉ ትችላላችሁ። መልሱ system ኡን ነው መገንባት ያለባችሁ። ታዲያ እንዴት ነው system የምንገነባው ልትሉኝ ትችላላችሁ። System የሚገነባው በምሳሌ እስቲ ላስረዳችሁ። አሁን እናንተ አንድ ፒራሚድን መስራት አሰባችሁ። ፒራሚድን መስራት ስታስቡ አስቡት የሚፈጅባችሁን ጊዜ፣ ጉልበት፣ ገንዘባችሁን እንዴት እንደሚጨርሰው። ነገር ግን system ኡን ስትገነቡት አሁን ለምሳሌ ለፒራሚዱ የሚያስፈልገውን ድንጋይ የምታመላልሱበትን pulling system መገንባት ማለት ነው። ወይም የምታመላልሱበትን ክሬን ሊሆን ይችላል። ለአመታት ቁጭ ብላችሁ ያንን ነገር መፍጠር ስትችሉ ነው። ያንን ፒራሚድ በአጭር ጊዜ ውስጥ መስራት ትችላላችሁ። ነገር ግን በጋሪ ሁሌ የምታመላልሱ ለዛ ቦታ ከሆነ እናንተ system እየገነባችሁ አይደለም ማለት ነው። System ማለት በአጭር ጊዜ ሀብታም ወደሚያደርጋችሁ ነገር ስትመጡ ማለት ነው። ለምሳሌ ብንመለከት ጄፍ ቤዞስን ተመልከቱት። ሁላችንም የምንገበያይበትን አማዞንን ፈጠረ። አማዞንን ሲፈጠር system ገነባ ማለት ነው። ነገር ግን ተቀጥራችሁ የምትሰሩ ከሆነ ተቀጥራችሁ መስራታችሁ የሚጠቅመው እናንተን ብቻ ነው፣ ሌሎችን አይጠቅምም ማለት ነው። ጄፍ ቤዞስን ስትመለከቱት ሌሎች ሰዎችን በደንብ ይጠቅማል። በሱ website በጣም ብዙ ሰዎች ከመላው ዓለም ይገበያዩበታል። ይህ system ፈጠረ ማለት ነው። እዚህ ጋር ልብ የምትሉት የሚገባው ነገር ተቀጥሮ መስራት ስህተት ነው እያልኩኝ አይደለም። ነገር ግን በአጭር ጊዜ ውስጥ ሀብታም እንድትሆኑ አያደርጋችሁም ነው። ይህንን በተመለከተ አንድ የምሰራላችሁ The Millionaire Fast Lane የሚል መጽሐፍ አለ። ቆንጆ አድርጌ summary አድርጌ ያቀርብላችኋለሁ በዚህ ቻናል በቅርቡ። አስባችሁ ታውቃላችሁ? ግን ከ20 በላይ የገንዘብ መፍትሄዎችን እስቲ ልስራ ብላችሁ ወይንም ደግሞ እንዴት ነው ገንዘቤን በተሻለ ማሳደግ የምችለው ብላችሁ ስለ real estate አስባችሁ ታውቃላችሁ? ወይንም ደግሞ stock market ኢትዮጵያ ውስጥ ሲጀመር እንዴት ነው መስራት ያለብኝ፣ ቀድሜ market ኡን ተቀላቅዬ ብዙ ሰው ሳይባንን እኔ እንዴት በጣም ብዙ ገንዘብ እንዴት እንደማገኝ ብላችሁ አስባችሁ ታውቃላችሁ? ስለ index ስ እንዴት እንደሚሰራ ጠይቃችሁ ታውቃላችሁ? ሁል ጊዜ bill ኣችሁን በሰዓቱ ትከፍላላችሁ። ታዲያ የእናንተ balance እያደገ ነው? ነገር ግን አስተውላችሁ ከሆነ ብዙ ሰዎች በተመሳሳይ መንገድ ነው መሄድ የሚፈልጉት። ተመሳሳይ የሆነ አኗኗር፣ አዲስ ነገርን ለመልመድ አይፈልጉም። ብዙ ሰዎችን ስለ ፋይናንስ ስትጠይቋቸው ወይም ደግሞ የ financial advice እንሰጣለን፣ ምክሮችን እንሰጣለን የሚሉ ሰዎችን ስትጠይቋቸው ገንዘባችሁን ቆጥቡ ወይንም ደግሞ የሚቆጥቡ ሰዎች ምን ይሉናል? ጠንክሬ እሰራለሁ፣ ጠንክሬ እቆጥባለሁ፣ ወጪን እቀንሳለሁ፣ ማድረጋቸውን ነገሮች በበጀት እንቀሳቀሳለሁ ይሉናል። ምንም ያህል ጠንካራ ብትሆኑ በጣም እኮ ነው የሚከብደው ገንዘብን መቆጠብ፣ ገንዘባችሁን ማስቀመጥ፣ የምትፈልጉትን ነገሮች ሳታደርጉ ስትቀሩ አስባችሁታል ግን ምን ያህል ህመም እንዳለው አስቡት። ከጓደኛችሁ ጋር መዝናናት ትፈልጋላችሁ፣ ነገር ግን ገንዘብን እኮ መቆጠብ አለብኝ ትላላችሁ። ለአመታትም ያንን ገንዘብ ከቆጠባችሁት በኋላ የሆነ አመታችሁ ላይ ስትደርሱ ያ ነገር ዋጋ እንደሌለው ትረዳላችሁ፣ ያንን ገንዘብ ማስቀመጣችሁ። ምክንያቱም ገንዘብን ባስቀመጣችሁት ቁጥር ገንዘባችሁ እየሞተ ነው የሚሄደው ማለት ነው። ስለዚህ የቱ ጋር system ን build ማድረግ እንዳለባችሁ አስቡና system ን build ማድረግ ጀምሩ።